ሰላም ውድ ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር እየተመሰገነ ይሁን። ከኔ ጋር ያለው ሰላም ከእናንተ ጋር ይሁን እያልኩኝ ዛሬ ከርዕሴ እንደምትመለከቱት፣ ቪዲዮ ላይም እንደምትመለከቱት ያው የመጣሁበት ጉዳይ አንድ ነገር ነው። አንድ ጉዳያችን ሁላችንም ፌስቡክ ላይ፣ የተለያየ ሚዲያ ላይ በምንጠቀምበት application በሙሉ ሲንሸራሸር የዋለው ወንድማችን ዲያቆን ሄኖክ በጣም በጣም ደስ የሚል ሰርጉን በዚህ መልኩ አድርጓል። ማንም ሰው ማለት ከ100 አንድ የሚያደርገው ስርዓት ነው ይሄ ነገር፣ በእኛ በክርስቲያን እምነታችን ማለት ነው። በእኛ እምነት ሁሉም ሰው ተነስቶ የማያደርገው ማለት በቃ በጣም ከባድ ከባድ፣ በጣም መታደል ከመታደርም በላይ ትልቅነት ነው። ይሄ እንደዚህ አይነት ነገር በዚህ አይነት መልኩ እህታችንም ወንድማችንም አብረው በመሆናቸው ሁላችሁም ደስ ብሏችሁ ሀሳባችሁን ደስታችሁን እያንሸራሸራችሁ ነበረ። ከነዛ መካከል አንዷ እኔ ነኝ። እውነት ለመናገር በህይወቴ በዝናም አልቀናም፣ በሀብትም አልቀናም፣ በምንም አልቀናም። ግን በእንደዚህ አይነት ነገር በጣም እቀናለሁ። በቃ እንደዚህ አይነት ነገር ሳይ በጣም ነው የምቀናው። እንግዲህ ምን ያህል መታደል እንደሆነ። ምክንያቱም እኔ በነገራችን ላይ በሃይማኖቱ ጠንካራ ወንድ በጣም ደስ ይለኛል። ከማደንቃቸው መካከል ወንዶች ማለት በቃ ዘፋኝ፣ አርቲስት ምናምን አለ አይደለ? በጣም ብዙዎቹ እንትን ይላሉ፣ የሚወዱ ይኖራሉ። ግን ከዛ መካከል እኔ ከዛም አልፎ የኔ በጣም ለየት የሚያደርገው ወንድ ልጅ ነጠላ ለብሶ ካየው በመድኃኔዓለም በጣም ነው የምቀናው፣ በጣም ነው የምወደው። ምክንያቱም ወንድ ልጅ በሃይማኖቱ ጠንካራ ከሆነ፣ ሚስቱ ሰነፍ ከሆነች ሚስቱን ይዞ መነሳት ስለሚችል በዛ በዛ ምክንያት በጣም እቀናለሁኝ። እና በዚህ አጋጣሚ ነጠላ የሚለብሱ ወንዶች በጣም ነው የማከብረው፣ በጣም ነው የምወዳቸው፣ በጣም ደስ ይለኛል እውነት ለመናገር። እና በቃ ብቻ በቤተ ክርስቲያን ያደጉ ሰዎችን ሳይ፣ በቤተ ክርስቲያን ሕጉን ተከትለው በሚሄዱ ሰዎች በጣም ነው የምቀናው። መታደል ነው እውነት እንደዚህ አይነት ነገር፣ የሰው መውደድ፣ የሰው ፍቅር፣ የሰው ትህትና ምን አይነት ሰው ቢወደው ነው አልኩኝ። በጣም እኔ እንጃ፣ በጣም ብዙ ሰው ነው ደስታውን እየገለጠለት ያለው፣ በውጭም ኢትዮጵያም ውስጥ ያሉ ብቻ በጣም እኔ እንጃ፣ እኔ ቃላት ያጥረኛል። እውነት በጣም ነው ደስ የሚለው። ሚስቱም ስርዓት ያላት እሱም እንደዛው። በእርግጥ እሱን እየሰማን ነው በሚያስተምራቸው ነገሮች እየሰማን ምን እያልን ነው የቆየን ነው። ቢሆንም ግን እኔ አላቅም እና በጣም ብቻ ደስ ይላል። እና እግዚአብሔር ትዳራቸውን በቃ አለ አይደለ የደስታ የፍቅር እመቤቴ ትግባላቸው ነው የምለው። በቤታቸው እመቤቴ ትግባ ነው የምለው። ከዚህ በመቀጠል ደግሞ በህይወቴ እኔ እንጃ እንደዚህ ሚዲያ ላይ ብዙ ጊዜ በቤተ ክርስቲያን ተጋባን፣ በቤተ ክርስቲያን እንደዚህ ሆን የሚሉ አሉ። ማለት አንደኛ በቤተ ክርስቲያን የሚጋቡ ሰዎች እንዴት መጋባት እንዳለባቸው መምህር ሄኖክ አሳይቶናል፣ ከሚስቱ ጋር ማለት ነው። በቃ ስርዓቱ ደስ ይላል። አሁን አንዳንዶቹ በቤተ ክርስቲያን ተጋባን ብለው ብዙ የምናያቸው አሉ። በጣም ብዙ መንፈሳዊ ነን የሚሉ፣ የመንፈሳዊ ልጆች ነን የሚሉ፣ እኔ ስርዓቱን ከሚያበላሹ ባያደርጉት ብዬ እመርጣለሁ። ምክንያቱም አንድ ሰው አላማዊውን ወይ አላማዊውን መምረጥ አለበት ወይ ደግሞ ሃይማኖታዊ መምረጥ አለበት። አንድ ሰው ዘፋኝም ዘማሪ መሆን አይችልም። ገባችሁ አይደለ? እነዚህ ግን በቃ ከልብሳቸው ከስርዓታቸው በቃ ልብሳቸው ራሱ በቃ ስርዓት እንጃ እንዴ በቃ እንደ ማለት አንዳንዶች አሁን ጠዋት ለቁርባን የሚለብሱት አለ። እሱን የቁርባን ልብሳቸውን ለብሰው ከሰዓት ደግሞ ቬሎ ለብሰው ምናምን ብቻ ተገላልጠው ሜካፕ ተቀብተው ምን ብለው ህጉን የሚያበላሹ፣ ስርዓቱን የሚያበላሹ፣ ያንን ስርዓት ለትውልድ እያሳዩ ትውልድ ደግሞ ያንን እያየ በቃ ነገሮችን እንዲያበላሹ የሚያደርጉ ሰዎች በጣም ብዙ አሉ። ግን ከነዛ እኔ እንጃ እስከዛሬ ካየኋቸው ሰርጎች አይቻለሁኝ። በጣም ብዙ ሰርጎች አይቻለሁኝ። እውነት ለመናገር አንድ ሶስት አይቻለሁ። በተለያየ ሚዲያ ላይ እንደዚህ ፋና ያምሮት ላይ ቀርበው ቤተሰብ ጥየቃ ላይ ምናምን ዩቲዩብ ላይ ያው ስትገቡ ታያላችሁ። ግን ቢሆንም ከምሳ በኋላ፣ ማነው ከቁርባን በኋላ ወይም ከተክሊል በኋላ፣ ከቤተ ክርስቲያን በኋላ ቬሎ የሚለብሱ አሉ። በቬሎ ለብሰው ሜካፕ ተቀብተው ተኳኩለው ምናምን። ይቺ ግን እያት እስኪ በቃ ጽድት ብላ ሜካፕ ሳትቀባ ምን ሳትል በቃ ስርዓቱን በቃ ያሳዩ ማለት ነው። በቃ የቤተ ክርስቲያኑን ሕጉን ከሀ እስከ ፐ ሁሉንም ያሳዩ ድንቅ ሙሽሮች ናቸው። እውነት ለመናገር እኔ በጣም ደስ ብሎኛል። በጣም እውነት ለመናገር በጣም ደስ የሚል ነው ማለት በሃይማኖቴ ኮርቻለሁ። በቃ ሃይማኖታችን ምን ያህል በቃ እንዴት ደስ እንደሚል፣ ምን ያህል ውስጣዊ ደስታ እንደሚያመቃ እኔ ቃላት ያጥረኛል ምን ማለት እንዳለብኝ። ከዛም ደግሞ እንግዲህ ከሰርጋቸው ስርዓት በኋላ የምሳ ፕሮግራሙ እንግዲህ እንደምታዩት በእኔ ቢጤ እያበሉ፣ በበጎ ስራ በጎዳና ሻወር እያበሉ እንግዲህ የሰርጋቸውን ቀን አሳልፈዋል ማለት ነው። በጣም መታደል ነው ይሄ ነገር በጣም መታደል ነው እውነት። ይሄ ተክሊል ቁርባን ምናምን እንዳልኳችሁ መባረክ ነው። በቃ ከላይ ሲሰጥ ነው። ከላይ ካልተሰጣችሁ ምንም ብትሆኑ እንዳሰባችሁት አይሆንም። እና ግን ይሄ ሰርጋቸውን አንዳንዶቹ አሁን አሉ ሸራተን ሂደው ምን ሆቴል ሂደው ደግሰው ዘመድ አዝማድ ሀብታም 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 ተጠርተው ነው። ሀገራችን ብዙ ጊዜ ከተማ ላይ ብቻም አይደለም። አሁን ወደ ገጠሩም ራሱ ስትሄዱ ድሃ አይጠራም። ቤተክርስቲያን ማነው ሰርግ ላይ ድሃ አይጠራም እውነት ለመናገር። እና በጣም እኔ ብዙ ነገር አይቻለሁ በእንደዚህ አይነት ነገር ሰርግ ላይ ምናምን ሳይ ይሄ የኔ ቢጤዎችን ጠርቶ ምሳ ማብራት፣ እራት ማብራት ምን ማለት እኔ እንጃ አላቅም። እውነት ለመናገር እንዳቅ ለካ ይሄም አለ፣ በሰርጌ ጊዜ የኔ ቢጤዎችን አምጥቼ ማብራትም መርዳትም ይቻላል ወይ ምናምን የሚባል በጣም ብዙ አያለው። ከማያቸው አንዱ በጣም ደግሞ ውስጤን እያሳዘነኝም ደስ የሚለኝም ሰዎችን ደካማ ሰዎችን ጠርቶ ምሳ ማብራት ይሄ መታደል ነው። ምክንያቱም እኔ አያለው ብዙ ጊዜ ከተማ ላይም ቢሆን በቃ ማነው ያላቸው ሀብታሞች ገንዘብ ያላቸው ምን ያላቸው ናቸው ተጠርተው ከአዳራሽ ምሳ የሚበሉት። የኔ ቢጤ ደግሞ ትርራፊ ነው የሚሰጠው። እዚህ ግን እንደምታዩት እኩል እኩል ሙሽሮቹም አብረው ከኔ ቢጤዎቹ ጋር አስቡት። ይሄንን ቪዲዮ ይሄንን ፎቶ ልጆቻቸው ሲያዩ ምን ያህል ደስታ እንደሚሰማ አስቡት። እንግዲህ አይደለም ልጆቻቸው አይደለም የራሳቸው ቤተሰቦች ለኛ እንኳን ገባችሁ በውጩ ለምናውቃቸው ምን ያህል ደስታ ምን ያህል ስሜት እንዳለው ሁላችንም የምናውቀው ነገር ነው። አገር ቤትም ቢሆን ወደ ገጠሩ ምናምን እንደዚህ ነው። በቃ ሀብታም ሀብታም ነው የሚጠራው ሰርግ ላይ ማለት ከራሴ ቤተሰቦች ጨምሮ ማለት ነው። ድሃ ማንም አይጠራውም። በቃ ምናልባት ድሃ ሲደግስ፣ ድሃ ስላችሁ ይቅርታ ለቃሉ ገባችሁ፣ ይበላሉ፣ ይጠጣሉ፣ ይተኛሉ። ለነገ ደግሞ እግዚአብሔር ያውቃል ብሎ ነው የሚያድሩትና እነሱ ምናልባት ባላቸው አቅም ልጅ ከዳሩ እንዴት አድርጌ ላስረዳችሁ እንደምንም ብለው እነሱ በቃ የኔ ቢጤዎች የራሳቸውን መሰሮችም ጠርተው ሀብታሞቹንም ቢጠሩ አይሄዱም ከዛ ሰርግ። በጣም ከሚገርመኝ አንዱ ማለት ነው። እና እኔ በምንም ተጋቡ በምንም ይሄ እግዚአብሔር በፈቀደው እግዚአብሔር ባለው እሱ በፈቀደና በወደደው ነገር ብታገቡም ግን እንደዚህ የተቸገሩትን በመርዳት፣ የተቸገሩትን በማብራት፣ ሰዎችን በማገዝ የሰርግ ፕሮግራማችን ብናደርግ በጣም ደስ ይላል። እውነት ለመናገር እኔ በጣም ነው ደስ ያለኝ። ከስርዓቱም አልፎ እንደዚህ የጎዳና ሻወር ላይ የኔ ቢጤዎችን ማብላት እና ብቻ በጣም ደስ ብሎኛል። እግዚአብሔር ኢትዮጵያ ሀገራችንን ይጠብቅልን። ያው ይሄን ዛሬ ቪዲዮ እንደዚህ ባልናገር ይቆጨኝ ነበረ። ያው እንደ ማንኛውም ሰው የተሰማኝን ደስታ ነው ልገልጥ የመጣሁት። በጣም ደስ ብሎኛል። በጣም ከምንም በላይ እውነት እኔ እንጃ እግዚአብሔር የተመሰገነ ይሁን። አንዳንዴ ማለት እኔ አሁን እንዴት ነው ኢትዮጵያ በሆነ ነገር ስታሸንፍ ስሜቱ ያለው ስሜት ለምን ኢትዮጵያዊ ስለሆናችሁ ማለት ነው አይደለ? እዚህ ጋር ደግሞ የቤተ ክርስቲያን ማለት የኔ የማምነው የእምነቴ ስርዓት ስለሆነ በጣም ደስ ብሎኛል እና ተዋህዶ ለዘላለም ትኑር፣ ኢትዮጵያ ሀገራችንን ሰላም ያድርግልን እና ሁላችሁም ደስ እንዳላችሁ ተስፋ አደርጋለሁ። ብዙዎቻችሁ ደስታችሁን እየገለጣችሁ ነው። አሁንም ግለጡ። ደስ ይላል። ምን ያህል ሰው ይወደኛል፣ ምን ያህል ሰውን፣ ምን አይነት ህዝብ ነው ያለው ብሎ እሱ ራሱ ይገርመዋል ብዬ አስባለሁ። ውድ የሀገሬ ልጆች፣ የዛሬ ቪዲዮ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛ። ኢትዮጵያ ሀገራችንን ሰላም ያድርግልኝ። ቪዲዮን ከወደዳችሁ like፣ share፣ comment አድርጉ። አመሰግናለሁ። መልካም ጊዜ። Bye።